ቀይ ሽብር በሚል ቅጽል ስሙ የሚታወቀው ሲኖትራክ ወደ ኢትዮጵያ እንዳይገባ ተከለከለ። የአዲስ አበባ ዩኒቨርሲቲ ሙዚየም ከግማሽ ቢሊዮን ብር በሚበልጥ ወጪ ሊጠገን መሆኑ ተሰማ። አገልግሎቱ በሙስናና ብልሹ አሰራር በተጠረጠሩ 92 ሰራተኞቹ ላይ እርምጃ ወሰደ። ፑቲን ፊት ካልሰጧቸው በፍጥነት እንደሚመለሱ የአሜሪካው ፕሬዝዳንት ዶናልድ ትራምፕ አስጠነቀቁ። ጤና ይስጥልን የተወዳችሁ የቀለም ቤተሰቦች፣ ለዚህ ሰዓት የተመረጡ ዜናዎችን ይዘን ቀርበናል። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe አድርጉ። ይህንን ቪዲዮም like፣ share እና comment በማድረግ ለሌሎች እንዲዳረስ ማድረግ እንዳትርሱ። አሁን ወደ ዝርዝር ዘገባዎች አልፋለሁ። የተጨማሪ እሴት ታክስ ምጣኔ ወደ 17% እንዲያድግ ምክረ ሀሳብ ቀረበበት። በኢትዮጵያ ዝቅተኛ የሆነውን ግብር ከጠቅላላ የሀገር ውስጥ ምርት ጥምርታ ለማሻሻል በሚደረገው ጥረት የሀገሪቱን የተጨማሪ እሴት ታክስ ማለትም ቫት ምጣኔ ከ15% ወደ 17.5% እንዲያድግ ምክረ ሀሳብ መቅረቡ ታወቀ። ይህንን የግብር ምጣኔ ማሳደግ የሀገሪቱን የግብር ገቢ በከፍተኛ ሁኔታ ሊያሳድግ እንደሚችል ተሰምቷል። የገንዘብ ሚኒስቴርና የፊስካል ጥናት ተቋም በጋራ ባዘጋጁት አዲስ ጥናት የኢትዮጵያ የ15% የተጨማሪ እሴት ታክስ ምጣኔ ከብዙ የምስራቅ አፍሪካና የደቡብ ሰሃራ አፍሪካ ሀገራት ምጣኔ ጋር ሲነጻጸር ዝቅተኛ ነው ተብሏል። ለምሳሌ የኬንያ የተጨማሪ እሴት ታክስ 16% ሲሆን የሩዋንዳና የዩጋንዳ ደግሞ 18% ነው። የደቡብ ሰሃራ አፍሪካ ሀገራት አማካይ ምጣኔም 17.5% መሆኑን አመላክቷል ሲል ካፒታል ጋዜጣ አስነብቧል። በኢትዮጵያ የግንባታ ዘርፍ ጉልህ ሚና እየተጫወተ የሚገኘው ሲኖትራክ አደጋ እያደረሰ ነው በሚል እንዳይገባ ተከለከለ። የኢትዮጵያ ጉምሩክ ኮሚሽንን ዋቢ አድርገው በርካታ መገናኛ ብዙኃን እንደዘገቡት ሲኖትራክ ለአደጋ የሚያጋልጥ የቴክኒክ ችግር ያለበት በመሆኑ ችግሩን እስኪያስተካክል ድረስ ወደ ኢትዮጵያ እንዳይገባ ታግዷል። መኪናው ያለበት የጥራት ጉድለት በየጊዜው የሰው ሕይወት እየነጠቀ አካል እያጎደለና የንብረት ኪሳራ እያስከተለ መሆኑን የገለጸው የጉምሩክ ኮሚሽን መረጃ ካለፈው ግንቦት 27 ቀን 2017 ዓ.ም ጀምሮ ክልከላው ተግባራዊ መደረጉን ያመለክታል። በኢቢሲ ዶት ስትሪም ቀርበው መረጃ የሰጡት የጉምሩክ ኮሚሽን የሕዝብ ግንኙነት ኃላፊ መኪናው ስላጋጠመው የቴክኒክ ችግር ምንነት በይፋ አልተናገሩም። መረጃውን ይፋ ባደረጉ ማህበራዊ ሚዲያ ገጾች ላይ አስተያየታቸውን ያስቀመጡ ባለሙያዎች ግን ክልከላው አዲሱን ሞዴል ሲኖትራክ ብቻ እንደሚመለከት በመጥቀስ ችግሮቹንም ለማሳየት ሞክረዋል። አስተያየት ሰጪዎቹ እንዳሉትም የተከለከለው የሲኖትራክ ሞዴል የፍሬን ችግር አለበት፣ የካሶኒው ጥራትም ዝቅተኛ ነው፣ የነዳጅ ፍጆታው ከፍተኛ መሆኑና ብሎኖቹ በቀላሉ የሚሰባበሩ መሆናቸው ለችግሮቹ ዋና ማሳያዎች ናቸው ብለዋል። ፍሬኑ ጭነት ይዞ እንቅስቃሴ ከጀመረ ከተወሰነ ኪሎ ሜትር በኋላ በራሱ ጊዜ እንደሚፈታ በመግለጽ በየጊዜው ማጥበቅ እንደሚያስፈልግም አስተያየት ሰጪዎቹ ገልጸዋል። ከአስተያየት ሰጪዎቹ መካከል እንዳይገባ ለመከልከል መንግስት ያደረገውን ጥረት አመስግነው ወደ ኢትዮጵያ ገብተው ስራ ላይ ያሉና ለሽያጭ የተዘጋጁትም ላይ የማስተካከያ እርምጃ እንዲወሰድ ያሳሰቡም አሉ። ሲኖትራክ በኢትዮጵያ ተደጋጋሚ የትራፊክ አደጋ በማድረሱ ምክንያት ቀይ ሽብር የሚል ስያሜ አግኝቷል። ነገር ግን ለዚህ ስያሜ ያበቁት ተደጋጋሚ አደጋዎች አሁን አጋጠመው ከሚባለው የቴክኒክ ችግር ጋር የሚያያዙ አልነበሩም። አጼ ኃይለሥላሴ ለአዲስ አበባ ዩኒቨርሲቲ ምስረታ ያበረከቱት ገነተ ልዑል ቤተ መንግስት ሊታደስ ነው። የግርማዊ ቀዳማዊ አጼ ኃይለሥላሴ ንጉሠ ነገሥት ዘኢትዮጵያ ቤተ መንግስት የሆነው ገነተ ልዑል ቤተ መንግስት 640 ሚሊዮን የሚጠጋ ብር ወጪ ሆኖ ሊታደስ ነው። የግርማዊ ቀዳማዊ አጼ ኃይለሥላሴ ንጉሠ ነገሥት ዘኢትዮጵያ ቤተ መንግስት ገነተ ልዑል 640 ሚሊዮን ብር በሚጠጋ ወጪ ሊታደስ ነው ተብሏል። በአዲስ አበባ ዩኒቨርሲቲ ዋናው ግቢ ማለትም 6 ኪሎ ካምፓስ የሚገኘውና አሁን በሙዚየምነት እያገለገለ ያለው ገነተ ልዑል ቤተ መንግስት የእድሳት ወጪው በጣሊያን መንግስት ይሸፈናል። ቀዳማዊ አጼ ኃይለ ሥላሴ ቤተ መንግስቱን ለአዲስ አበባ ዩኒቨርሲቲ በስጦታ ካበረከቱ በኋላ በ1955 ዓ.ም ሙዚየም ማቋቋሙ የሚታወስ ነው። በሙዚየሙ በወቅቱ ንጉሱ ሲገለገሉባቸው የነበሩ ዕቃዎች፣ አልባሳትና ሀገርን የሚወክሉ ከ17,000 የሚበልጡ ቅርሶች ይገኙበታል። በአፍሪካ ትልቁ ሙዚየም እየተባለ የሚጠራው የአዲስ አበባ ዩኒቨርሲቲ ሙዚየም አሁን ላይ ሙሉ እድሳት ሊደረግለት እንደሆነ የዩኒቨርሲቲው ጥናትና ምርምር ተቋም ተጠባባቂ ዳይሬክተር ዶክተር ዮሐንስ አድገህ ለመገናኛ ብዙኃን ተናግረዋል። ለእድሳቱ በጣሊያን መንግስት የተያዘው በጀት 4 ሚሊዮን ዩሮ ነው። ይህም ዛሬ በዋለው የአቢሲኒያ ባንክ የውጭ ምንዛሬ ተመን ሲሰላ 639 ሚሊዮን 800 ሺህ ብር እንደማለት ነው። በሙዚየም ውስጥ የሚገኙ ቅርሶች ምን እንደሚወክሉ፣ መቼ ወደ ሙዚየሙ እንደገቡና ከምን እንደተሰሩ ቆጠራና ምዝገባ እየተደረገ ነው ያሉት ዶክተር ዮሐንስ ይህ ስራ እንዳለቀ በመጪዎቹ ታህሳስና ጥር ወራት ወደ እድሳት እንደሚገባ አስታውቀዋል።
አገልግሎት መስሪያ ቤቱ ብልሹ አሰራርና ሙስና በፈጸሙ 92 ሰራተኞቹ ላይ እርምጃ ወሰደ። የሙስና ተግባርና ብልሹ አሰራር በፈጸሙ 92 የተቋሙ ሰራተኞች ላይ አስተዳደራዊ እርምጃ መውሰዱን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። የኢትዮጵያ ኤሌክትሪክ አገልግሎት የ2017 በጀት ዓመት የስራ አፈጻጸምና የ2018 በጀት ዓመት እቅድን አስመልክቶ ለመገናኛ ብዙኃን መግለጫ ሰጥቷል። የአገልግሎቱ ዋና ስራ አስፈጻሚ ኢንጂነር ጌቱ ገረመው እንደተናገሩትም አገልግሎቱ ባለፈው በጀት ዓመት ሙስናና ብልሹ አሰራርን ከመከላከል አንጻር በርካታ ጥረቶችን ሲያደርግ ቆይቷል። ይሁን እንጂ አሁንም ከፍተኛ ጥረት የሚጠይቁ ጉድለቶች መኖራቸው ተመላክቷል። በአገልግሎቱ ሙስናና ብልሹ አሰራር የፈጸሙ ሰራተኞች በጥቆማ እንደደረሰው የገለጹት ዋና ስራ አስፈጻሚው ከእነዚህ መካከል 147 ሰራተኞች ጥፋተኛ መሆናቸው መለየቱን አስታውቀዋል። ጥፋተኛ ተብለው ከተለዩት 147 ሰራተኞች መካከል ደግሞ በ92ቱ ላይ ልዩ ልዩ አስተዳደራዊ እርምጃዎች መወሰዳቸውን ተናግረዋል። ጉዳዩ በአስተዳደራዊ እርምጃው ይቋጭ ወይም ወደ ተጨማሪ ክስ ያምራ የታወቀ ነገር የለም። ቀሪዎቹ በዲሲፕሊን ኮሚቴ እየታዩ መሆኑና በሙስና ወንጀል ክስ ሂደት ላይ መሆናቸው ግን በመግለጫው ተመላክቷል። በማሊ የተደረገ የመፈንቅለ መንግስት ሙከራ ከሸፈ። በማሊ የተደረገው የመፈንቅለ መንግስት ሙከራ ከሽፏል። በመፈንቅለ መንግስት ሙከራው ተጠርጥረው ከተያዙት መካከል ደግሞ የፈረንሳይ ዜጋ ይገኝበታል። የማሊ የደህንነት ሚኒስትር ጀነራል ዳውድ አሊ መሐመዲን በመንግስት ቴሌቪዥን ላይ ባደረጉት ንግግር የጦር ኃይሎችና የጸጥታ ኃይሎች አባላት የሆኑ ጥቂት ቡድኖች ብለው የገለጿቸው የማሊ ወታደሮች ቡድን ታስረዋል። ባለስልጣናቱ የሪፐብሊኩን ተቋማት ለማተራመስ በማሴር የከሰሷቸው ሲሆን በመጀመሪያ ሐምሌ 25 ቀን መያዛቸውን ገልጸዋል። ሚኒስትሩ በተጨማሪም መፈንቅለ መንግስት የማሊን ህዳሴ ለማዳከም በሚፈልጉ የውጭ ሀገራት ተሳትፎ መካሄዱን ተናግረዋል። ከተያዙት መካከል ለፈረንሳይ ስለላ አገልግሎት በመወከል የሚሰራ ተብሎ የተገለጸ አንድ ፈረንሳዊ ዜጋ ይገኝበታል። ብርጋዴር ጀነራል አባስ ዳምቤሌና ኔማ ሳጋራን ጨምሮ የፖለቲካ መሪዎችን፣ የሲቪል ማህበረሰብ አባላትና ከፍተኛ ወታደራዊ መኮንኖችን በማሰባሰብ ተከሷል። ማሊ የፈረንሳይን ተጽዕኖ ለማስቀረት እየታገሉ የሚገኙ የምዕራብ አፍሪካ ሀገራት ስብስብ አካል መሆኗ የሚታወስ ነው። በመጨረሻ ፑቲን ፊት ካልሰጧቸው በፍጥነት እንደሚመለሱ ዶናልድ ትራምፕ ተናገሩ። ተጠባቂው የፕሬዝዳንት ዶናልድ ትራምፕ እና ፕሬዝዳንት ቭላዲሚር ፑቲን ውይይት በአላስካ ከደቂቃዎች በኋላ ይካሄዳል። ትራምፕ በጉዟቸው ወቅት በሰጡት አስተያየት ፑቲን ፊት ካልሰጠኝና በውይይታችን ስኬታማ እንደማልሆን ከተረዳው በፍጥነት እመለሳለሁ ሲሉ ዝተዋል። ተመልሰው ምን እንደሚያደርጉ ግን አልተናገሩም። 16 አባላት ያሉት ልዑካን ይዘው ፑቲንን ለመቀበል ወደ አላስካ ያቀኑት ትራምፕ ብልህ ሰው ሲሉ ቆፍጣናውን እንግዳቸውን አሞካሽተዋል። ችኩሉና የ17ኛው ክፍለ ዘመን የኢኮኖሚክስ እሳቤ ሜርካንታሊዝም አስተሳሰብ አራማጁ የአሜሪካ ፕሬዝዳንት ልዩ መልእክተኛቸውን ስቲቭ ዊትኮፍን፣ የውጭ ጉዳይ ሚኒስትር ማርኮ ሩቢዮን፣ የንግድ ሚኒስትር ሉትኒክን፣ የገንዘብ ሚኒስትር ቤሰንትና የሲአይኤ ዳይሬክተር ራትክሊፍን ጨምረው ነው ከፑቲን ጋር የሚገናኙት። በዩክሬን ግዛት ለዓመታት አሜሪካ መራሹን ኔቶ እየቆሉ ከአንድ አምስተኛ ያላነሰውን የዩክሬን ግዛት ጎርሰው ወደ ቀድሞ የሩሲያ አካሏ አላስካ ያቀኑት የሩሲያው መሪ ቭላዲሚር ፑቲን የዩክሬንን የኔቶ አባልነት ጥያቄ ቁና እንደሚደፉበት ይጠበቃል። የቆፍጣናውና በቀለኛው ፑቲን ቀኝ እጅ የሆኑት የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የታላቋን ሶቪየት ህብረት መለያ ነጭ ካናቴራ ለብሰው ቀደም ብለው አላስካ ገብተዋል። ሰርጌይ ላቭሮቭ በካናቴራቸው የዕለቱን አጀንዳ ብዙ አርቀው ወደ አላስካ የሩሲያ አካልነት ዘመን ለጥጠው የሚዲያዎችን ትኩረት ወስደዋል። በሩሲያ ልዑክ የሚዲያ ብልጫ የተወሰደባቸው የመሰላቸው ትራምፕ ደግሞ ከዚህ ውይይት ብዙ ጠብቃለሁ፣ ውይይቱ በምፈልገው መንገድ ካልሄደ ግን አልቆይም ሲሉ ተናግረዋል። ከሩሲያ ወገን የሚወጡ መረጃዎች ደግሞ የፑቲንና ትራምፕ ውይይት ከ6 እስከ 7 ሰዓታት እንደሚወስድ ግምታቸውን አስቀምጠዋል። ይህን ያህል ረዥም ጊዜ የሚወስደው ውይይት ደግሞ የሩሲያ ዩክሬን ጦርነትን ሊቋጭ ይችላል የሚል ተስፋ ተጭሮበታል። ትራምፕ ወደ አላስካ ጉዞ ከመጀመራቸው ቀደም ብሎ የፑቲን አጋር ሉካሸንኮን በስልክ አነጋግረው ነበር። ትራምፕ ለሉካሸንኮ በእጅጉ አመስግነውና አድንቀው የነበራቸውን ፍሬያማ ቆይታ ተናግረዋል። አሌክሳንደር ሉካሸንኮን በምላሹ ትራምፕ በቅርቡ ሀገራቸውን እንዲጎበኙ ጋብዘዋል። የአላስካውን ውይይት ውጤት በርካቶች በጉጉት እየጠበቁ ቢሆንም የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ግን ተስፋ ያደረጉበት አይመስሉም። ያለፉትን 2 ቀናት ጨምሮ ወደ ሩሲያ የሚሰነዝሩትን የድሮን ጥቃት አጠናክረው ቀጥለዋል። ዳሩ የሩሲያ ፈርጣማ ደረት እያነጠረ በመመለስ ጉዳቱን አቀለለባቸው እንጂ። በርካቶች በቀጥታ ስርጭት የአላስካ ወታደራዊ የጦር ሰፈር ከሚያርፉ አውሮፕላኖች ፑቲን ሲወርዱ ለማየት ካሜራ ደቅነው እየጠበቁ ነው። ትንኩሽቱ ፑቲን ግን የሚደርሱት ገና ከምሽቱ 4 ሰዓት ላይ ነው። አዛውንቱ ፕሬዝዳንት ዶናልድ ትራምፕ ግን ቀደም ብለው አላስካ ደርሰዋል።
ፑቲንን በቀይ ምንጣፍ እንደሚቀበሉም ይጠበቃል። የአላስካው ውይይት የተጠበቀውን ተስፋ ይወልድ ይሆን? ከሰዓታት በኋላ መልሱ ይገኛል። አድማጮች፣ ይህንን ዘገባ ማቀናበር ከጀመርን በኋላ ልክ ከምሽቱ 4 ሰዓት ከ10 ላይ ቭላዲሚር ፑቲን አላስካ ገብተዋል። ከፕሬዝዳንት ዶናልድ ትራምፕ ጋር በፈገግታ ተጨባብጠዋል። የውይይታቸውን ውጤት በቀጣይ የምንሰማ ይሆናል። ቸር ያሰማን።